ውድ የኢትዮ ሜዳ ቤተሰቦች፣ የልዩ ጉዳይ ዝግጅታችን ተጀምሯል። ባለፉት 10 ተከታታይ ክፍሎች የጸሐፊው የአብዮቱ ዘመን ትዝታዎችን የተመለከቱ ታሪክ ነክ መጣጥፍ ክፍሎች ስናቀርብ ቆይተናል። ዛሬ የመጨረሻውንና 11ኛውን ክፍል እናቀርባለን። አሉላና የዚያ ዘመን ትዝታዎቹ። አሉላ ነሲቡ ስብሃት የተሰኘ የኢህአወሊ ታጋይ ሚስጥር ስም ነው። በ1966 ዓመተ ምህረት የ10ኛ ክፍል ተማሪ ነበረ። በኢህአፓ ኢህአወሊ ታጋዮች ላይ ከወረደው መዓት ተርፈው ለወሬ ነጋሪ ከበቁ ከዚያ ዘመን ወጣቶች አንዱ ነው። በ2007 ዓመተ ምህረት ፍጹም ነው እምነቴ የተሰኘ መጽሐፍ አሳትሟል። መጽሐፉ የአዲስ አበባን ከፍተኛ 15 የካዛንቺስ አካባቢ የኢህአፓ ኢህአወሊ ታጋዮች ተጋድሎን ይዘክራል። አሉላ በዚህ መጽሐፉ የራሱንና የሌሎች የካዛንቺስ ልጆች የተጋድሎ ታሪክ ዘግቧል። ቀጥሎ የቀረቡት ትረካዎችም ከዚሁ መጽሐፍ የተቀነበቡ ናቸው። አሉላ ወይም ነሲቡ ስብሃት ኢህአወሊን የተቀላቀለው በ1967 ዓመተ ምህረት ነበረ። እንደ ሌሎቹ ጓዶቹ ሁሉ የፖለቲካ ተሳትፎን የጀመረው ዲሞክራሲያን በቡድን ተሰባስቦ በማንበብ ነበረ። ጥቂት ቆይቶም በኢህአወሊ መዋቅር ታቀፈ። በዚያው ከፍተኛ 15 የካዛንቺስ አካባቢ የታወቀ የኢህአፓ ትግል መናኸሪያ ሰፈር ነበረ። አይባባ አይባባ ሆዴ ባምቢስን ማን ባሻገረኝ ካዛንቺስ ጉዳይ ነበረኝ ተብሎ የተዘፈነለት። አብዛኛው የሰፈር ወጣትም የጦዘ የኢህአፓ ደጋፊ እንደነበር ይታወሳል። ኢህአፓ ኢህአወሊ በሚገባ በተደራጀ ህቡዕ መዋቅር የሚንቀሳቀስ ድርጅት ነበረ። በድርጅቱ መዋቅር ህዋስ የመጨረሻው ዝቅተኛ አካል ነው። የተወሰኑ ህዋሶች sub basic ተብለው በሚጠሩ ኮሚቴዎች ስር ይደራጃሉ። ከ4 እስከ 5 የሚሆኑ sub basic ኮሚቴዎች በየጸሐፊዎቻቸው አማካኝነት basic በመባል የሚታወቀውን አካል፣ አራት basic ኮሚቴዎች ደግሞ sub-region የተሰኘውንና ቀጥሎ የሚመጣውን ድርጅታዊ አካል ይፈጥራሉ። ከ sub-region ቀጥሎ regional ኮሚቴ፣ ከዚያ በላይ ደግሞ የ sub zonal፣ zonal ና interzonal ኮሚቴዎች ይመጣሉ። አሉላ ወይም ነሲቡ ስብሃት የአንድ የኢህአወሊ sub-region ኮሚቴ አባል ነበረ። ይህም ማለት የአንድ basic ኮሚቴ ጸሐፊ ነበረ ማለት ነው። ይመራው የነበረውን basic ኮሚቴ ከ sub-region ኮሚቴው የሚያገናኘው እሱ ነው። ከሊጉ የበላይ አካል የሚመጡ መረጃዎችንና መመሪያዎችን በስሩ ለተደራጁ የበታች አካላት ያስተላልፋል፣ ይፈጽማል። አፈጻጸማቸውን ያስተባብራል፣ ይከታተላል። የ basic አካሉን እንቅስቃሴ ይመረምራል። አሉላ ባተሌ ወጣት ነበረ። የድርጅቱን ተልዕኮች በመፈጸምና በማስፈጸም ፋታ ያጣ። በዘመኑ እያንዳንዱ ከፍተኛ ወይም ኋላ ወረዳ የተባለው የራሱን ታጣቂ ቡድኖች አብዮት ጠባቂዎች አቋቁሟል። የራሱን እስር ቤትም አደራጅቷል። አብዮት ጠባቂዎቹ በኢህአፓ ኢአወሊ አባልነት አሊያም ደጋፊነት የሚጠረጠሩ ወጣቶችን ከየሰፈሩ እየለቀሙ ማሰር፣ መመርመር፣ ግብረ ሰቆቃ መፈጸም፣ መግደል ተፈቅዶላቸዋል። አሉላ በ1970 መጀመሪያ በከፍተኛ 15 አብዮት ጠባቂዎች ተያዘ። በዚያው በተያዘበት ቀን ወደ ከፍተኛው እስር ቤት ተወሰደና ወፌላላ ተብሎ በሚጠራው አስተሳሰር እጅና እግሩን ተኮድጉዶ ለሰዓት ተገረፈ። አሉላ ገራፊዎቹ የሚፈልጉትን ምስጢር ከቶም አልሰጣቸው። እነሱ ግን አይበገሬውን ወጣት እያፈራረቁ መግረፉ ደከማቸው። እኩለ ሌሊት ሆነ። በተፈጸመበት ግፍና መላ ሰውነቱ ተሸንሽኖ ይደማ የነበረውን አሉላን ወስደው ከእስር ቤቱ ወረወሩት። ግርፊያው በነጋታው ጠዋትም ቀጠለ። የአሉላ ሰውነት በቀደመው ቀን ቶርች ቆሳስሏል፣ ነፍሯል። ገራፊዎቹ ግን አላዘኑለትም። በየተራ እየተፈራረቁ እየተረዳዱ ሽቦ በተጠቀለለበት አለንጋ ሲገርፉት ሰዓታት አለፉ።
ይህ ሁሉ ሲሆን አሉላ የሚሰጣቸው ምላሽ ምንም የማውቀው ነገር የለም የሚል ነበረ። አሉላ ምንም ጠብ የማይለው ድንጋይ ሆነባቸው። በመፈራረቅ የሚገርፉት ከ4 እስከ 5 የሚሆኑት ገራፊዎች እንደገና ደከማቸው። ተስፋ ቆረጡና እዚያው እስር ቤት ወስደው ወረወሩት። ከዚያ በኋላ በግርፍ የተዘነጣጠለው የአሉላ መላ ሰውነት ቆሳስሎ መምገል ያዘ። እጅና እግሩን ማንቀሳቀስ ተሳነው። የሚመግቡት፣ ሽንት ቤት ወስደው የሚያጸዳዱት የእስር ቤቱ ጓዶች ነበሩ። ዱላው ክፉኛ የዘነጣጠለው የአሉላ እግር በስብሶ መሽተት ጀመረ። በመጨረሻም ግን የተሻለ የሰብአዊነት ስሜት የነበረው አንድ ካድሬ ተገኘ። በእርሱም አማካኝነት አሉላ ሕክምና ለማግኘት በቃ። ያ ባይሆን ኖሮ አሉላ በስብሶ ከመሞት ባልተረፈም ነበረ። ካድሬው ባመቻቸለት መሰረት በአካባቢው ከሚገኝ ሐኪም ቤት የታዘዙ ነርሶች እየተመላለሱ ሕክምና አደረጉለት። ከወራት የሕክምና ክትትል በኋላም አሉላ ተሻለው። የእግሩ ቁስል ጠንቅ ግን ዕድሜ ልኩን የዘለቀ ጉዳት አስከተለበት። ያም ሆኖ አሉላ ዕድለኛ ነበረ፣ ሕይወቱ ተረፈ። ብዙ በከፍተኛ እስር ቤት ታጉሮ የነበሩ የአሉላ ጓዶች ተረሽነዋል። ከእነዚህም አንዱ አሉላ የታሰረ ቀን በመገረፊያው ክፍል ያገኘውና ገራፊዎቹ መላ ሰውነቱን በእሳት አንድደውት የነበረው ጌትሽ የተባለ ወጣት ነበረ። ፍጹም ነው እምነቴ በተሰኘው መጽሐፉ አሉላ ወይም ነሲቡ ስብሃት የራሱን ብቻ ሳይሆን የወቅቱ የትግል ተሳታፊ የነበሩ ሌሎች ጓዶቹን ምስክርነትና ትዝታ አስፍሯል። እስቲ ለዚህ ክፍል የተመረጡ አንዳንድ ትውስታዎችን እንመልከት። ኢህአፓ ያሸንፋል እስከ ሞት። አሰግደውና ዳንኤል በጣም የሚቀራረቡ የከፍተኛ 15 ወጣቶች ናቸው። ብዙ ጊዜም አብሮ ያጠፋሉ። ዳንኤል ከእንጀራ እናት ጋር ስለሚኖር ኑሮ በጣም አይመቸውም። የሚራብበት ጊዜም በርካታ ነው። አሰግድ ታዲያ ጓደኛውን አዘውትሮ ቤቱ ይወስደውና ቤት ያፈራውን አብሮ ይመገባሉ። ወቅቱ ቀይ ሽብር የጦፈበት ነበረ። አንድ የጥር ወር 1970 ዓመተ ምህረት ምሽት አሰግደው እንደ ወትሮ ሁሉ ዳንኤልን ወደ ቤቱ ጋብዞታል። ጠረጴዛ ላይ ለነሱ የተዘጋጀ ምግብ በትሪ ተደርጎ በመሶብ ክዳን ተከድኖ ተቀምጧል። አሰግደው ወደ ጓዳ ገባና አንድ ጠርሙስ ውሃ ከሁለት ብርጭቆ ጋር አምጥቶ ጠረጴዛው ላይ አኖረ። ጓደኛማቾቹ ለመመገብ ተቀመጡ። የትሪውን ክዳን አነሱት። ትሪው በአሪፍ የበግ ወጥ የተጠቀሰ ሁለት እንጀራ ይዟል። አሰግደውና ዳንኤል መመገብ ጀመሩ። አንዳንዴ እንደጎረሱ ገርበብ ብሎ የነበረው የክፍሉ በር ተንኳኳ። ማን ነው? አሰግድ ጠየቀ። አንድ ሰው በበሩ ክፍተት ጭንቅላቱን አሾለከ። የናሰግደው ቀበሌ ተመራጭ ነበረ። ዳንኤልን እየተመለከተ ተናገረ። አንድ ጊዜ ስለምንፈልግህ ቀበሌ ደርሰህ ትመለሳለህ። ዳንኤል ምግቡን ትቶ ተነሳ። አሰግደው ተከተለው። ዳንኤልን ለመውሰድ ያቆበቀቡት አብዮት ጠባቂዎች እሱን እንደማይፈልጉት ቢነግሩትም በእጅ አላለም። ዝም ብሎ ተከተላቸው። ዳንኤልና አሰግደው ወደ ቀበሌው ጽሕፈት ቤት ተወሰዱ። አንድ ክፍል ውስጥ እንዲገቡ ተደረገ። ከፈለኝ የተባለ ታዋቂ የከፍተኛው ነፍሰ በላ ካድሬ ወደ ክፍሉ ገባ። እንደገባም
አንተ አረመኔ መጣህ
አለና ዳንኤልን በካልቾና በጥፊ አጣደፈው። ከዚያም እግሩን በኦፌላላ style ኮድኩዶ በማሰር አንጠለጠሉት። ክፍል ውስጥ የነበሩት የቀበሌ ሰዎች ዳንኤልን እየተፈራረቁ ይቀጠቅጡት ቀጠል። ያ ሁሉ ዱላ ሲወርድበት ዳንኤል አንዲት ነገር አልተነፈሰም። አሰግደው ከክፍሉ አንድ ጥግ ተሸማቆ ተቀምጦ የሚሆነውን ሁሉ ይታዘባል። የሆነውን ሲያስታውስ ከማዕከላዊ የመጣው ገራፊ ጋር በተለይ ደምሴ፣ ከፈለኝና መስተዋት ትዝ ይሉኛል። ከፈለኝና ከተማ ዳንኤልን እየገረፉ የሚያጨሱትን ሲጋራ እላዩ ላይ ተረኩሱበት ነበር ይላል። ዳንኤል እግሮቹ ተኮድኩደው ጠረጴዛ ላይ በአጣና ተሰቅሏል። እጆቹ ቁልቁል ተንጠልጥለዋል። ገራፊዎቹ ከበው በዱላና በመግረፊያ ይወርዱበታል። ይህ በእንዲህ እያለም ግርማ ኮሚኒስት የተባለው የከፍተኛው ገራፊ ወደ ክፍሉ ይገባል። ግርማ የሆነ ነገር ፍለጋ የዳንኤል እጆች ተንጠልጥለው ወደ ነበረበት አካባቢ አጎነበሰ። ይህኔ ዳንኤል እጆቹን ሰዶ አንገቱን አነቀው። ግርማ ተወራጨ። ይህን የተመለከተው ከፈለኝ ጮኸ፣ አንተ አንቆታል እኮ። ከዚያም ዳንኤል በሽጉጥ ተኩሶ መታው። ዳንኤል አሁን መፈክር ማውረድ መሳደብ ጀምሯል። ኢህአፓ ያሸንፋል! ሁለመናው በደም አበላ ተነክሮ ጮኸ። ከዚህ በኋላ እንግዲህ ክፍል ውስጥ የሚተራመሱት አብዮት ጠባቂዎችና ካድሬዎች ደክሟቸው ጉልበታቸው እስኪንጠፈጠፍ ድረስ ሊያደርጉ የሚችሉትን ሁሉ አደረጉ። በመጨረሻም ደጋግመው በሽጉጥ ተኩስ በመደብደብ ገደሉት። ስም አልባው ጀግና ሚስጥር ላለማውጣት dive ወደ ሽንት ቤት። ወጣቱ በከፍተኛ 15 እስር ቤት የታሰረ የኢህአፓ ታጋይ ነበረ። ከእስር ቀናቱ በአንዱ ቀን ወጣቱ እስረኛ እዚያው እስር ቤቱ ግቢ በሌላ እስረኛ ጸጉሩን ይስተካከላል። ከከፍተኛው እስር ቤት ገራፊዎች አንዱ ደምሴ ይሰኛል። ደምሴና ሌሎች ሰዎች ጸጉሩን እየተስተካከለ ወደ ነበረው እስረኛ መጡ። ዕቃህን ይዘህ ተነስ አለው ደምሴ እስረኛውን። ወጣቱ እስረኛ ብድግ አለ። ከሁኔታዎች ወዴት ሊወስዱት እንደሚችሉ ገምቷል። ወደ ደርግ ጽሕፈት ቤት መሆን አለበት። እንደሱ አይነት እስረኛ ወደ ደርግ ጽሕፈት ቤት ለምን እንደሚወሰድ ግልጽ ነው። ለተጨማሪ ግርፊያ፣ ለሌላ ዙር የግብረ ሰቆቃ ምርመራ፣ ታጋይ ጓዶቹንና የድርጅቱን ምስጢር እንዲያወጣ ሊፈተን የተሸከመው ስጋ ነውና ወጣቱ ስጋት ሳይገባው አልቀረም። ይህ ስጋዊ አካሌ ምን ያክል ተጨማሪ ስቃይ መቀበል ይችል ይሆን ሳይልም አልቀረ በሆዱ። የሆነ ሆኖ በምድር ላይ የነበረችውን ንብረት ሸክፋ የያዘችውን ፌስታል አንጠልጥሎ ጋቢውን እንደለበሰ ተነሳ። ከግቢው ከመውጣቱ በፊት ግን አንድ ነገር መፈጸም ነበረበት። አንዴ ሽንቴን ልሽና ሲል ደምሴን በማሳዘን ጠየቀ። የሆዱን በሆዱ አድርጎ በልግባ። ደምሴ ወጣቱ ከግቢው ከመውጣቱ በፊት እንዲጸዳዳ መልካም ፈቃዱ ሆነ። በልቡ ግን ይህቺ ጸረ አብዮተኛ ገና ካሁኑ ሽንቷ መጣ ብሎ ሳይሳለቅ አልቀረም። ወጣቱ ወደ ሽንት ቤት ገባ። ደምሴ ከውጭ ቆሞ መጠባበቅ ጀመረ። እስረኛው ግን ቶሎ አልወጣ አለ። ደምሴ ትዕግስቱ አለቀ።
አንተ ምን አባ እያረክ ነው? አትወጣም?
ሲል ጮኸ። ከሽንት ቤቱ በር ተጠግቶ መልስ የለም።
ስማ ናውጣ እኮ ነው ምልህ።
ደምሴ ሽንት ቤቱን በር እየደበደበ ደጋግሞ ጮኸ። አሁንም መልስ የለም። ደምሴ ተበሳጨ፣ ትዕግስቱ ተሟጠጠ። የሽንት ቤቱን በር በርግዶ ገባ። ሽንት ቤት ውስጥ ማንም አልነበረም። የእስረኛው ጋቢ ብቻ በበሩ የውስጠኛው ጠርዝ ተንጠልጥሏል። የሽንት ቤቱ የመጸዳጃ ጉድጓድ አፍ የተሰራበት ሳንቃ ተፈነቃቅሎ ተበርግዷል። ደምሴ የሆነውን ተገነዘበ። ወጣቱ እስረኛ የመጸዳጃውን ጉድጓድ አፍ ፈነቃቅሎ ከጊዮን ሆቴል መዋኛ ገንዳ ጫፍ ወደ ውሃው ራሱን እንደሚወረውር ጎበዝ ዋናተኛ ከግዙፉ የመጸዳጃ ጉድጓድ ቁልቁል dive አድርጓል። ቆራጡ ታጋይ ወጣት የድርጅቱን ምስጢርና የጓዶቹን ሕይወት ለመጠበቅ ሲል ሰገራና ሽንት ከሞላበት ጥልቅ ጉድጓድ ተምዘግዝጎ ጠልቋል። የዚህ የማይታመን ገድል ፈጻሚ ስሙ እንኳን አይታወቅም። ግን የኢህአፓ ወጣት ታጋይ ነበረ። የመሥዋዕትነትና የጽናት ተምሳሌት። ኢያሱ ዘካዛንቺስ ዳግማዊ ተስፋዬ ደበሳይ። በነሲቡ ስብሃት ምስክርነት የተሰጠለት ሌላ ጀግና የኢህአፓ ወጣት ኢያሱ ይባላል። ኢያሱ የነሲቡ ጓደኛ ነበረ። የከፍተኛ 15 ቀበሌ 30 ኢአወሊ መሠረታዊ ኮሚቴ ቤዚክ ጸሐፊ ነበረ። ኢያሱ ለጓደኛው አዘውትሮ የሚነግረው አንድ ነገር ነበረ።
እኔ ቢይዙኝ ተደብድቤ አልሰቃይም፣ ሚስጥርም አላውጣም፣ ጓደኞቼንም አልጠቁምም። ታዲያ ምን ታደርጋለህ? ወንድሜ ከሚኖርበት ፎቅ ወስዳቸዋለሁ፣ ከዚያ ወድቃለሁ።
ኢያሱ የፈራው አልቀረም። በ1970 ዓመተ ምህረት መጀመሪያ ቀን ሰለሞን በርሄ በተባለው ሰው ጠቋሚነት በቀበሌ ሰዎች ተያዘ። ወደ ከፍተኛው እስር ቤት ተወስዶም ተገረፈ። ወንድሙ የሚኖርበት ቤት ሰነድ እንዳስቀመጠ ነገራቸው ለገራፊዎቹ። ሰዎቹ ከሰነዶቹ እናገኛለን ብለው ለገመቱት ሚስጥር ጓጉ። ግርፉን አቋርጠው ወንድሙ ከሚኖርበት ቤት እንዲወስዳቸው አደረጉ። የኢያሱ ወንድም ስታዲየም አካባቢ ከሚገኙ ትላልቅ ሕንፃዎች በአንድ አፓርትመንት ነበር የሚኖረው። ኢያሱ መርማሪዎቹን ወደዚያ መራቸው። ከሕንፃው የመጨረሻ ደርብ ሲደርሱ ኢያሱ አስቀድሞ ባጠናውና በሐሳቡ ባዘጋጀው መስኮት ቁልቁል ራሱን ለቀቀ። እንዳለመታደል ሆነና ግን የኢያሱ ሰውነት ከፎቁ ስር መሬት ከተደረደሩት ዛፎች አንዱ ላይ አረፈ። ሰውነቱ በዛፉ ቅርንጫፍ ተዘነጣጥሎ ክፉኛ ቢጎዳም ሕይወቱ ግን ተረፈ። አሳሪዎቹ ተበሳጩ። ግን ከኢያሱ የሚፈልጉትን መረጃ ስላላገኙ ይህንኑ ሳይሰጣቸው እንዳይሞት ወደ ሐኪም ቤት ወሰዱት። የፈለጉት ግን አልሆነም። ቆራጡ ወጣት በሆስፒታል ተኝቶ ሳለ እጁ በገባ ስለት ደም ስሩን ቆርጦ ሞተ። ኢያሱ አሰቃዮቹን ዳግም ሸወዳቸው። ኢያሱ የመሪውን መንገድ የተከተለ ዳግማዊ ተስፋዬ ደበሳይ ሆነ። ከላይ የቀረቡት ታሪኮች እንዲሁ ለናሙናነት ያክል የቀረቡ ናቸው። የዘመን ወጣቶች ጀግንነትና ጽናት በትንሽ መጣጥፍ የሚገለጽ አይደለም። አልማዝ ታደሰን፣ ሀብታም አንዳርጋቸውንና አጸደ ወይን ሲቡን የመሳሰሉ ወጣት ሴቶች በሞት እፎይታ እስኪያገኙ ድረስ በጭካኔ ተገርፈዋል። አስካለ ነጋንና ንግሥት ተፈራን የመሳሰሉት ደግሞ የጠላታቸው እጅ ላለመውደቅ የሳይናይድ መርዝ እየወሰዱ ተሰውተዋል። አባተ አጡሌ፣ ቸርነት ገብረ ኢየሱስና ሌሎች በርካታ ስጋቸው በላያቸው ተፈርፍሮ በቁማቸው እስኪበሰብሱ ተገርፈው ተገድለዋል። የዚያ ዘመን የኢህአፓ ኢህአወሊ ጭፍሮች የጽናት ገድል በዚህ መልክ የሚዳሰስ አይደለም። አባይን በጭልፋ ለመቆንጠር እንደመሞከር ነው። የተጋድሏቸው ስፋትና ጥልቀት በሚገባ አልተመዘገበም፣ አልተዘገበም። ቢሆንም እንዲያው የተዘገበውን ያክል እንኳን ለማወቅ የፈለገ በዚህ መጣጥፍ የተጠቀሱትንና ሌሎች ብዙ መጽሐፎችና መጣጥፎች እየፈለገ ማንበብ ይኖርበታል። ይህ መጣጥፍ በኢህአፓ ወጣቶች ገድል ላይ ለዚያውም በአዲስ አበባ በተፈጸሙት ላይ ብቻ ማተኮሩ ጎደሎ ያደርገዋል። ምክንያቱም ያ ትውልድ ስንል መኢሶንንም ህወሓትንም ማሊሬድንም ሌሎች ሌሎችንም ያካትታል። በእነዚህ ሁሉ ድርጅቶች ተሰልፈው የታገሉ ወጣቶች በተለይም ተራዎቹ አባላት ለሀገራቸውና ለሕዝባቸው ቀና ራዕይ እንደነበራቸው አይጠረጠርም። በእነዚህ ሁሉ ድርጅቶች ለዓላማቸው አስደናቂ ገድል የፈጸሙ ጭፍሮች ነበሩ።
ውድ የኢትዮ ሜዳ ቤተሰቦች፣ በኢትዮ ሜዳ ልዩ ጉዳይ ዝግጅታችን ባለፉት ተከታታይ ክፍሎች ያቀረብንላችሁ በጸሐፊ ኤፍሬም መርጊያ ዲሮ የተከተቡ የአብዮቱ ዘመን አበይት ክስተቶችን የሚያስታውሱ ጉዳዮችን የዳሰስንበት የልዩ ጉዳይ ዝግጅታችን በዚህ አብቅቷል። ስለተከታተላችሁን ከልብ እናመሰግናለን። በቀጣይ በሌላ ዝግጅት እንገናኛለን።